የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
የተፈጥሮ ወዟና መልኳ ለትውልድ ይሻገር ዘንድ ዛሬ ላይ የሚሰሩት ተግባርና ውጤት ቀጣይ ትውልድ ጋር ይደርሳል። በተለይ እንዲህ ተባብረውና ተጋግዘው ተቀናጅተው የሚያኖሩት አረንጓዴ አሻራ በሁሉም ዘርፍ ስኬቱ ከፍ ያለ ነው። የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን፣ የቱሪዝም ሚኒስቴር ከኢትዮጵያ ቅርስ ባላደራ ማህበር ጋር ተቀናጅተው እንጦጦ ላይ የችግኝ ተከላ አካሂደው ነበር። የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን በተለይ ለሁለተኛ ጊዜ ባደረገው የችግኝ ተከላ ቀደም ብሎ በተመረጡ ብሔራዊ ፓርኮች ላይ የችግኝ ተከላ ሲያደርግ ቆይቷል። በ192 ሄክታር መሬት ላይ ከ426 ሺህ በላይ ችግኝ ተተክሏል። ሌሎች አጋር መስሪያ ቤቶችም እንዲሁ የበኩላቸውን ሲተክሉ ቆይተዋል።
ችግኝ ማለት ያው የሰው ሕይወት ማለት ነው። ሕይወት ላለው ነገር ሕይወት ነው። የምንተነፍሰው አየር የምናገኘው ከችግኞች ነው። ችግኞች ስንተክል አንደኛ የአየር ንብረት ለውጥን እንከላከላለን። ሁለተኛ ደግሞ ለዱር እንስሳትና ለብዝሃ ሕይወት እዛ ውስጥ ለሚኖሩት መጠለያ ስለሆነ የነሱ ከመጠለያቸው ተሰደው ወደ ሌላ ቦታ እንዳይሄዱ እየተከላከልን ነው ማለት ነው።
የችግኝ ተከላው ከቅርሱ ጋራም ይገናኛል። ሆኖም ደግሞ ያው የችግኝ ተከላ አተገባበር ትልቅ ፋይዳ አለው። ምክንያቱም ከድርቅ ከተለያዩ ችግሮች እንታደጋለን ማለት ነው። እኔ በቀደም ጥያ በነበርኩበት ሰዓት ከዚህ በፊት ሄጄ በጣም በረሃ ነበረ ከሚገባ በላይ። አሁን ግን በቀደም ሳይ በጣም ተደስቻለሁ እና ይሄ የችግኝ አተካከሉ በጣም ቢቀጥል፣ በእኛ አይደለም በልጅ ልጆቻችን ቢቀጥል በጣም ደስ ይለኛል።
ችግኝ መትከል እንግዲህ በጣም ብዙ ጥቅሞች አሉት። እንደ ቱሪዝም ሚኒስቴር የችግኝ አራተኛው የአረንጓዴ አሻራ መርሃ ግብር ከተጀመረ ጀምሮ በተለያዩ አካባቢዎች የችግኝ መትከል ፕሮግራሞችን አካሂደናል። ከሀረር ጀምረን ሀረር ላይ፣ ድሬዳዋ ላይ፣ ከሀረር ጀጎል አካባቢ እንደዚሁም ሀሮማያ ሐይቅ አካባቢ፣ ከዛም ደግሞ በዓለም አቀፍ ቅርሶቻችን በጥያ ትክል ድንጋይ፣ በመልካ ቁንጥሬ እንዲሁም በተለያዩ ብሔራዊ ፓርኮች አሻራችንን አሳርፈናል። ቱሪዝም ሚኒስቴር ከተጠሪ ተቋማቱ ከቅርስ ጥበቃ ባለስልጣንና ከዱር እንስሳት ጥበቃ ባለስልጣን ጋር በመተባበር ማለት ነው።
በጠቅላይ ሚኒስትራችን initiative በ2011 ዓ.ም. የተጀመረው አረንጓዴ አሻራ ዘንድሮ አራተኛ ዙሩን ነው የያዘው። እንደ ኢትዮጵያ ዱር እንስሳት ጥበቃ ባለስልጣንም ባለፉት ዓመታት በተመረጡ ብሔራዊ ፓርኮች፣ በተለይ በስነ ምህዳራቸው የተጎዱ ብሔራዊ ፓርኮችን በመምረጥ ችግኝ ተከላውን እያከናወነ ነው ያለ ነው።
በተለይ ሰሜን ተራሮች ብሔራዊ ፓርክና ባሌ ተራሮች ብሔራዊ ፓርክ 2011 ዓ.ም እሳት አደጋ በጣም ተጎድተው ነበር። ከዛ መነሻ በማድረግ በሁሉም በሚባል ብሔራዊ ፓርኮች አካባቢ የችግኝ ተከላውን እያካሄድን ነው ያለነው። እስካሁን ወደ 426 ሺህ ችግኞችን ተክለናል። ወደ 192 ሄክታር የሚሸፍን። በ2013 ዓ.ም ደግሞ ከቅርስ ባለአደራ ማህበር ጋር የስምምነት ሰነድ MOU ተፈራርመን አምና ወደ 2500 ችግኞች ተተክለዋል።
ታዲያ በዚሁ የችግኝ መትከል መርሃ ግብር በርካቶችን ያሳተፈ ሲሆን በዕለቱ 3000 ያህል ችግኞች እንዲተከሉ ሆኗል። የትላንት ቁጭታችንን መመለስ ይገባናል የተሳታፊዎች ምላሽ ነበር።
300 400 ዓመት ወደ 62% የሚሆነው የመሬቷ በደን የተሸፈነ ነበር የሚል መዛግብቶች አሉ። ባለፉት 10 ዓመታት ከፍተኛ የሆነ የችግኝ ተከላ ስራ በመደረጉ ከነበረበት አሽቆልቁሎ ወርዶ ከ3.6 ወደ 16% እንደገና እንዳገገመና እንደተመለሰ ጽሁፎች ያመላክታሉ። ስለዚህ እነዚህ ብዝሃ ህይወቶች ካልተጠበቁ የሰው ልጅ ህይወት መቀጠል አይችልም።
የአረንጓዴ አሻራ መርሃ ግብር ለዱር እንስሳቱ ወይም ደግሞ ለተፈጥሮ ሀብት ጥበቃው ያለው ሚና ግልጽ ነው። ምክንያቱም የዱር እንስሳት ማለት መኖሪያ አካባቢው እነዚህ ደኖች ናቸው። አብዛኛው በሀገራችን ክፍል ያሉ ደኖቻችን የተፈጥሮ ደኖች ናቸው። እነዚህ ደግሞ በቀጥታ የዱር እንስሳቶቻችን መመገቢያ ቦታ፣ መራቢያ ቦታ፣ ምግብ የሚያገኙበት የሚያርፉበት ቦታ ነውና እንዲህ አይነት መርሃ ግብሮች በተለያዩ ቦታዎች ሲካሄዱ የዱር እንስሳት መኖሪያ አካባቢያቸውን በቀጥታ እንደመጠበቅ ነው። ምክንያቱም የመኖሪያ አካባቢ ተጠበቀ ማለት በቀጥታ ዱር እንስሳቶቹ ተጠበቁ ማለት ነው። እንዲራቡ እድል ፈጠርንላቸው ማለት ነው። የሚመገቡትን ነገር እንዲያገኙ አደረግናቸው ማለት ነውና የአረንጓዴ አሻራ መርሃ ግብር ለዱር እንስሳት ዘርፍ ያለው ሚና በጣም ከፍተኛ፣ ለዚህም የባለስልጣን መስሪያ ቤታችን በዋናነት እዚህ ላይ የሚሳተፍ ይሆናል።
በ1986 ከመንግስት ይህን ቦታ 1300 ሄክታር ቦታ በአደራ የተረከቡበት አግባብ ነው ያለው። ከዛ በኋላ የተሰሩ ስራዎች እንግዲህ የማህበሩን የራሱን ችግኝ ጣቢያ ማቋቋም አንደኛው ስራ ነበር። ያን ችግኝ ጣቢያ አቋቁሞ በዛ ችግኝ ጣቢያ ውስጥ እስካሁን ድረስ ከ3 ሚሊዮን በላይ ችግኞችን ያፈላበት ሁኔታ ነው ያለው። ከነዚህ ውስጥ እንግዲህ እስካሁን ድረስ ከ600 ሺህ በላይ እዚሁ እንጦጦ የተፈጥሮ ፓርክ ላይ ተተክለዋል። ሌላው 2 ሚሊዮን 400 ሺህ አካባቢው ለተለያዩ ትምህርት ቤቶች፣ የተራቆቱ አካባቢዎች ድጋፍ እየተደረገ የቆየበት አግባብ ነው ያለው። ይህ ስራ አሁንም እየቀጠለ ነው ያለው።
የደን መትከሉ ክንውን ጊዜያዊ ሆይ ሆይታ ሳይሆን ታስቦበትና ታቅዶ የሚሰራ መሆኑ ከጽድቀት በኋላ የሚያበረክተውም ዘርፈ ብዙ ጠቀሜታ መታየት አለበት የሁሉም ትኩረት ነው።
የውሃ ምንጭም ነው። ለምን ይህንን ስንንከባከብ አንደኛ ዝናብ ወቅቱን ጠብቆ እንዲዘንብ ያደርጋል። ከዛ በኋላ ዝናቡ ዘነበ ማለት የከርሰ ምድር ውሃ ደግሞ እንዲኖር ያደርጋል። በዛ የውሃ ምንጭንም ያጎለብታል ማለት ነው።
ለትውልድ ተሻጋሪ የሆነ ስራ ነው። እንደዚህ ክረምት ሀገራችን እንደሚታወቀው ሁለት አይነት የክረምት ወራቶች ነው ያሉን። አንደኛው የበልግ ክረምት የሚሉት የደቡብና ደቡብ ምዕራብ ምስራቅ አካባቢ ያለው ነው። ሌላኛው ደግሞ ይሄ አሁን ሰኔ፣ ሐምሌ፣ ነሐሴ እስከ መስከረም ግማሽ የሚሄደው ክረምት ነው። በእነዚህ ወቅቶች እየተጠበቀ እነዚህ የተራቆቱ መሬቶች፣ የተራቆቱ ተራራዎች መልሶ እንዲያገግሙ ማድረግ ጥሩ ነው። ሁለተኛ nature based tourism መሰረት ላደረገ የቱሪዝም ልማት ስራ አስተዋጽኦአቸው እጅግ በጣም ከፍተኛ ነው።
ከሀገር አንጻር የአየር ብክለትን፣ የአየር ንብረት ለውጥን ከመከላከል አንጻር ከፍተኛ አስተዋጽኦ አለው። ይሄንን እንጦጦ ዛሬ ያለንበትን እንኳን ብንወስድ ከአዲስ አበባ የሚመነጨውን ካርቦን ዳይኦክሳይድ ይሄ ነው እየሳበ ጤናችን ተጠብቆ እንድንኖር የሚያደርገው።
የእንጦጦ ተራራ እንደሚታወቀው በባህር ዛፍ ጥቅጥቅ ደን የተሸፈነ መሆኑና ባህር ዛፍ የሚያደርሰው ተፈጥሯዊ ጉዳት ግምት ውስጥ አስገብቶ በሀገር በቀል ዛፍ ችግኝ የመትከል ሂደት መሆኑ ሌላው እውነት ነው።
ያለው ለውጥ ምንድን ነው? በመጀመሪያ ቦታው በባህር ዛፍ የተሸፈነ ነበር። ባህር ዛፍ ያው ኢኮኖሚያዊ ጠቀሜታው እንዳለ ሆኖ የቅርስ ባላደራው ዓላማ ግን ይህ አካባቢ በጎርፍ እንዳይሸረሸር፣ የስነ ምህዳሩ ወይም ብዝሃ ሕይወቱ እንዳይመናመን ያንን ለመስራት የተቋቁሞ እስከ ዛሬ እንግዲህ 30 ዓመት ሆኖታል። ከተረከበው ቦታ ላይ ወደ 56%ቱን በሀገር በቀል ዝርያ የሸፈነበት አግባብ ነው ያለ። እንግዲህ የምናያቸው በዙሪያችን ያሉት እነ ኮሶ፣ የአበሻ ጽድ፣ ዝግባ እና ሌሎችም እነዚህ በቅርስ ባላደራው የተተከሉና እንክብካቤ እየተደረገላቸው ለዚህ ደረጃ የበቁበት ሁኔታ ነው ያለው። አሁን የቀረውን 40 ምናምን percent ለመሸፈን እንግዲህ ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር እንዲሁም ግለሰቦች ጋር፣ የግለሰብ ባላደራው አባላት አሉት፣ የድርጅት አባላት፣ የግለሰብ አባላት፣ እነዛም በማስተባበር ይህ ቦታ ለምቶ የቱሪዝም መዳረሻ እንዲሆን እየተሰራ ያለበት አግባብ ነው ያለው።
ተቋሙ ሰራተኞች በሙሉ እንዳያችሁት ተሳትፈዋል። ይህ ማለት አንደኛ የዱር እንስሳት ጥበቃ ባለስልጣን ላይ የሚሰራ ሰራተኛ አብዛኛው ከዚህ በተለይ የተፈጥሮ ሀብት ጥበቃ ዘርፍ ላይ ልምድ ያለው፣ በተፈጥሮ ሀብት ጥበቃ ዘርፍ ትምህርት የተማረ፣ እነዚህን ነገሮች ደግሞ በተግባር በችግኝ ተከላ ቦታ ላይ በመገኘት ሙያዊ ሂደቱን በጠበቀ መልኩ ሲተክል አንደኛ የጽድቀት መጠኑን በዛ ልክ ይጨምራል። ሁለተኛ ነገር ደግሞ ለሌሎችም አርአያ መሆን ነው የሚችለው ማለት ነው። ምክንያቱም በሀገራችን አሉ ከሚባሉ ወይም ደግሞ ከዘርፉ ከሚመለከታቸው ተቋማት ውስጥ ይሄ ተቋም ነው። ተቋሙ ደግሞ በእነዚህ ሰራተኞች ነው የሚወከለውና እነሱ ወጥተው መትከላቸው ትርጉሙ ብዙ ነው።
ችግኞችን መትከል ብቻ አይደለም ዋነኛ ዓላማችን፣ እነዚህ የተተከሉ ችግኞችን መንከባከብ እና ወደ ደን እንዲቀየሩ የማድረግ ስራ መስራት አለብን። ይህንንም መነሻ በማድረግ በሩባ በግማሽ ዓመቱ 2014 ግማሽ ዓመት ወደ ጥር አካባቢ ሁሉም ሰራተኞች እዚህ አካባቢ ተገኝተው የተተከሉ ችግኞችን በመንከባከብ፣ በመቆፈር፣ በመኮትኮት እንዲሁም ደግሞ ለ2014 እርከን በመስራት ጥሩ እንቅስቃሴ እያደረግን ያለ ነው። ዛሬም እንግዲህ 3000 የሚሆኑ ችግኞችን በመትከል ላይ ነው የምንገኘው።
ተፈጥሮን ያገናዘበ በተለይ የደን ልማትን የሰነቀ ቱሪዝም ከብሔራዊ ፓርኮችም አንጻር የዱር እንስሳትን መኖሪያና መገኛ የሚሆን ደን ለማግኘት የዛሬዋ ችግኝ ትልቅ የተፈጥሮ መሰረትን ትጥላለች።
ተራራዎች አሉ። ተራራን መሰረት ያደረገ ቱሪዝም እንደ hiking፣ trekking፣ paragliding፣ rock climbing የመሳሰሉት። ከሱ ጋር ተያይዞ ደግሞ ደኑ ከሰፋ ንብ ማነብ ማር ማግኘትም ይቻላል። ለቱሪዝሙ ግብአት የሚሆኑ በጣም በርካታ በተፈጥሮን መሰረት ያደረጉ ስራዎች መስራት ይቻላል። ስለዚህ ለቱሪዝሙ ያላቸው አስተዋጽኦ እጅግ በጣም ከፍተኛ ነው። ብሔራዊ ፓርኮች አሉን ወደ 27፣ በአጠቃላይ ጥብቅ ቦታ የምንለው ወደ 47 የሚሆኑ አሉን። እነዚህ ቦታዎች እየተራቆተ በመምጣቱ ደኑ በህገወጥ ሰፋሪዎች፣ በህገወጥ አዳኞች፣ በእሳት ቃጠሎ፣ በህገወጥ እርሻ በመሳሰሉት እየጠፉ ስለመጡ እንስሳቶች ደግሞ መኖር ስለማይችሉ፣ አዕዋፋቶች ደግሞ መኖር ስለማይችሉ ከቦታቸው እየለቀቁ ነው የመጡ። እነሱ ከሌሉ እዛ ቦታ ላይ ቱሪዝም wildlife ን nature ን base ያደረገ ቱሪዝም ማልማት አይቻልም።
ልክ እንደዚህ አሁን ችግኝ ተከላ አለ ተብሎ እንደምንጠራ ሁሉ እንደዚሁ በመኪና እንደዚህ አንድ የሰብሰብ ብለን ምን እንደሆነ ምን እንዳለ፣ የተጣመም ካለ፣ አረምም ካለ፣ ድርቅም ደርቆ ከሆነ እሱን ለማድረግ እንደዚህ በህብረት ብንመጣ እንደዚህ በጅምላ ሰርተን እንሄዳለን፣ እንከታተላለን ማለት ነው። ስለዚህ ይሄ ቢለመድ ጥሩ ነው። ተክሎ ዞር ማለት ሳይሆን ብንከታተል፣ በቃ ከላይ ያሉ ሰዎች እንደዚህ ፈቅደውልን መተን እንደዚህ ብናይ እኔ እንጃ ሀገራችን ትልቅ ደረጃ ትደርሳለች ብዬ አስባለሁ።
የአየር ንብረት ለውጥን ከመከላከል አንጻር ከፍተኛ አስተዋጽኦ አለው። ሁለተኛ ደግሞ በምግብ ራሳችንን ለመቻል ከምናደርገው ጥረት አንጻር ከፍተኛ አስተዋጽኦ አለው። ምክንያቱም አሁን እንደምናየው ይሄንን 2-3 ዓመት እንደምናየው ከፍተኛ የሆነ የዝናብ መጠን እያየን ነው። ያ ደግሞ ለእርሻችን ከፍተኛ ጠቀሜታ አለው። እንዲሁም ደግሞ የምንተክላቸው የአገር በቀል ዛፎችን ብቻ ሳይሆን የፍራፍሬ ችግኞችንም ስለሆነ ያ በምግብ ራስን ከመቻል አንጻር ከፍተኛ አስተዋጽኦ አለው። ከቱሪዝም አንጻርም ደግሞ ስንወስደው ኢትዮጵያ እንግዲህ አሉኝ ከምትላቸው ሀብቶቿ ታሪክ አላት፣ ባህል አላት፣ እንዲሁም የተፈጥሮ ሀብት አላት። መልክዓ ምድሯ እንዲሁም ብርቅዬ የሆኑ አዕዋፋትና እንስሳቷ መስህቦች ናቸው።
እነዚህም መስህቦች ደግሞ የሚኖሩት እንግዲህ ደን ውስጥ ነው። ደን እየተመናመነ ሲሄድ እነዚህ ወደ ጎረቤት ሀገር የመሸሽ፣ የመሰደድ እጣ ይገጥማቸዋልና ከዛ አንጻር የጠፉ ብርቅዬ አዕዋፋትን እንስሳትን ከመመለስ አንጻር ከፍተኛ አስተዋጽኦ አለው።
አረንጓዴ አሻራው ለእኛ መልካም አጋጣሚ ነው። ቅርስ ባላደራ ይህን ስራ የጀመረው ቀደም ብሎ ነው። በዚህ አጋጣሚ እንግዲህ ችግኞቹን እኛ የምንረከበው በአደራ ነው። ምክንያቱም አሁን ዛሬ ላይ የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን 3000 ችግኞች ይተክላል። እነዚህ 3000 ችግኞች እንዴት ይቆጠራሉ? ጉድጓዱ ሲቆፈር ይቆጠራል። 3000 ጉድጓድ መሆኑ በባለሙያ ትክክል አቆፋፈሩ አግባብ ባለው ርቀቱን በጠበቀ በዛ ልክ ነው የሚሰራው። ከዛ በኋላ ደግሞ ችግኞቹ ለተከላ የበቁ ችግኞች ናቸው ወደዚህ ለመተከል የሚመጡት ማለት ነው። ያን እንግዲህ ከተከላው ጀምሮ ቅድም እንዳያችሁት በተሰጠን orientation መሰረት እያንዳንዱ ሰው ችግኙን በአግባቡ እንዲተክል እናደርጋለን። ተክሎ ከሄደ በኋላ ደግሞ ያለ ክፍተት እንዳይኖር ተመልሰን የኛ ሰራተኞች አሉን። እዚህ እንጦጦ አካባቢ ከ40 በላይ ደኑን የሚጠብቁ የሚንከባከቡ ሰራተኞች ስላሉን እነሱ ደግሞ ምንድነው ያለው ክፍተት በአግባብ ያልተተከለ ካለ ያንን የማስተካከል ስራ ይሰራል።
የደኑ ልማት አጠቃላይ የሀገር ልማት ነው። ዛሬ ላይ የነገን እያሰቡ የሚተክሏት አንዲቷ ችግኝ ቀጣዩን ትውልድ ከረሃብና ድርቅ ትታደጋለች። የችግኝ መትከል መርሃ ግብሩ መልእክት ከፍ ያለ ነው ሲባል ከዚህ እውነት ይመነጫል።
በአጠቃላይ እንደ ሀገርም የተያዘው በዚህ በአዲስ አበባ ዙሪያ እንጦጦ ያለው ባህር ዛፍ በአገር በቀል ችግኞችና ደኖች እንዲተካ ነው ዓላማ ተደርጎ እየተሰራ ያለው። ስለዚህ አሁን በተተከሉ ችግኞችም በፊት በነበሩትም አሁን የዱር እንስሳቱም ራሱ እየገባ ያለበት ሁኔታ ነው ያለው። ስለዚህ ራዕያችን እነዚህ አሁን የሚገኙ ዛፎቹ ጠፍተው በአገር በቀል ዛፎች እንዲተኩ በማድረግ ስራ ላይ ለሌሎችም ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት ምሳሌና አርአያ ለመሆን ነው እየሰራን ያለ ነው።
አሁን እኔ ብዙ ጊዜ ለልጆቼ ችግኝ ተክዬ መጣሁ። እኔ ባልፍ እናንተም እንደዚሁ እንድትተክሉ እላችኋለሁ። ከዚህ በኋላ ረሀብ አይኖርም ብዬ ኢትዮጵያ ውስጥ አስባለሁ። ከዚህ በኋላ ማለት ነው። ለትውልድ ትውልድ እንደዚህ የምናስተላልፍ ከሆነ፣ daily እንደዚህ የምንከባከብ፣ ከስር ከስር የምንተክል ከሆነ ረሀብም ድርቅም አይኖርም ብዬ አስባለሁኝ። በዚሁ ብንቀጥል ደስ ይለኛል። ከልጅ ልጅ ልጆቻችን ቢተላለፍ፣ ይሄ በእኛ ብቻ ባይሆን ቢቀጥል በጣም ደስ ይለኛል።
የዝናብ ወቅቱ አልቆ ታህሳስ ላይ የመጀመሪያው inventory ይሰራል። ምን ያህል ነው የጸደቀው? ምን ያህል percent ኡ ውጤታማ ሆኗል? ያ ካልሆነ ደግሞ ያልሆነበት ምክንያት ለምንድን ነው ያልሆነው? ምክንያቱም መፍትሄ ማምጣት አለብን። ምሳሌ አንዳንዱ አሁን ያገኘነው inventory ስናደርግ የአተካከል ክፍተት ያለበት አለ። አጋጣሚ የሆነው ደግሞ ሚዳቋና ድኩላ የዱር እንስሳት ቁጥር እየጨመረ ስለሆነ፣ ምቹ እየሆነ ስለሆነ አካባቢው በእነሱ የተበሉ ይኖራሉ። ያንን እንግዲህ ምን ማድረግ አለብን የሚለውን የመፍትሄ አቅጣጫ ደግሞ ለቀጣይ ተከላ እናስቀምጣለን ማለት ነው።
ዋናው ችግኝ መትከል አይደለም። ችግኝ ይተከላል፣ ማንኛውም ሰው ይተክላል። ግን ስንቶቹ ይጸድቃሉ የሚለው ላይ ነው መሰራት ያለበት። በብዛት ማትከል ሳይሆን ትንሽ ተክለን እንዲጸድቅ እዛ ላይ ተመላልሰን እየተንከባከብን ምን ላይ እንደደረሱ ክትትል ማድረግ፣ ያን እንደ በግሌ ያን እወጣለሁ ማለት ነው።